Big 1000 was completely done.
Who are you?
I am the snake.
You're a snake.
Je suis un serpent.
What have you done?
ሰሞኑን የዓለም መነጋገሪያ የሆነችው ይቺ በምስሉ ላይ የምታዩት ሴት ቦኒ ብሉ ትባላለች። ለአንድ ወንድም ስትናገር በነበረው ቪዲዮ ላይ በ12 ሰዓት ውስጥም ከ1000 ወንዶች ጋር እንደተኛች ትናገራለች። ይህንን አንድም ለመደሰት፣ አንድም ሪከርድ ለመስበርና አንድም ገንዘብ ለመስራት እንዳደረገችው ትናገራለች።
You've had 1,000 men's inside of you today.
Just feels like I've had a heavy day in the bedroom, which is exactly what I've had.
Yeah, did you enjoy it?
Yeah, and my eyes, like, so it started off, I'll give you a bit of an overview. Gangbangs after gangbangs to start with. It was just like, the room was absolutely full. Then we did groups of five, like one after the other of fives. Then sort of like, because we was hitting really good numbers, I wanted to
አንዳንዶች በዚህ ቁጥር አይስማሙም። በፍጹም በ12 ሰዓት ውስጥም ይህንን የሚያክል ቁጥር ማስተናገድ አትችልም፣ ቁጥሩን አጋኗለች ይላሉ። ቁጥሩ ምንም ይሁን ምንም ይህች ሴት ግን በተለያዩ ቪዲዮዎች ላይ በተለያየ ጊዜያትም በቀን ከ100 ጀምሮ እስከ 1057 ወንዶች ጋር እንደተኛች ያለ እፍረት ጽድቅን እንደሚያወራ በጀግንነት ስሜት ሆና ለዓለም ተናግራለች። የሚገርመው ደግሞ ፍጥጥ ብሎ አደባባይ ይህ ነገሯ ከመውጣቱ በፊት ባለትዳር እንደሆነች፣ ባሏም ወደ ወሲብ ንግድ ስራም እንድትገባ ቆንጆ ነሽ ይሳካልሻል ብሎ እንዳበረታታትና እንደገባች፣ በትዳር ውስጥም እየኖሩ እርሷም ይህንን እየሰራች ለቤተሰቡ እንደ አንድ ገቢ ማምጫ አድርጋ ትሰራ እንደነበረች ትናገራለች። ይህ ብቻ አይደለም፣ እናትና አባቷ በምታደርገው ነገር ኩራት እንደሚሰማቸው፣ የነበራትን ቅጥር ስራ ትታ ወደዚህ ስራ እንድትገባ ያበረታቷት እንደነበረ Daily Record UK የተባለው ድረገጽ ላይ የወጣው ቃለ ምልልሷ ይናገራል። ይህች ሴት ከነ ቤተሰቧ ምንም አይነት የራስ ክብር፣ ሞራል፣ ባህልና የሃይማኖት ስነ ምግባር የሌላቸው እንደሆኑ ለዓለም ሲናገሩ እፍረት አልተሰማቸውም። መጽሐፍ ቅዱስ እንደነዚህ አይነት ድርጊት የሚያደርጉትን ሴቶች ኤልዛቤል ይላቸዋል። ለምን ቃሉ እንደዛ እንደሚላቸው በመጨረሻው ለትምህርታችን የሚጠቅም ስለሆነ እናብራራላችኋለን። ከ1000 ወንዶች ጋር በተኛች ጊዜ ትዳሯ ችግር ውስጥም ቢሆንም አሁንም ይቺ ሴት ትዳር ተብዬ ውስጥ ነበረች። አንዳንድ ዩቱበሮች እንደዚህ ከምትጠራቸው ቁጥሮች መካከል ማለትም ከአንድ ሺዎቹ መካከል አንዳንድ ክርስቲያኖች እንደተሳተፉበት ይናገራሉ። ቦኒ ብሉ ከእርሷ ጋር በሚፈጽሙት ድርጊት ወንዶች ደስታ እንደሚፈጥርላቸው ትናገራለች። ወንዶቹም ይህን የምናደርገው ለደስታ ነው ይላሉ። እንዲህ ቢሉም ውጤቱ ግን እነርሱ እንደሚሉት ለደስታ ሳይሆን ትልቅ ችግር በሕይወታቸው ላይ ለማምጣት የሰይጣን ወጥመድ መሆኑን አለማወቃቸው ነው። ይህ ታላቅ የሕይወት ጣጣ ምን እንደሆነ የምትነግረን በምስሉ ላይ የምትታየው ወጣት ናት። ይህን ምስጢር የምትናገረው ይህች ወጣት በአንድ ወቅት እንደ ቦኒ ብሉ ያክልም ቁጥር ያላቸው ወንዶች ጋር በቀን ባትተኛም ተመሳሳይ ስራ ስትሰራ እንደነበረች፣ ወንዶችን ለማጥመድ የሰይጣን መልእክተኛ ሆና ጎዳና እየወጣች ወንዶችን ታጠምድ የነበረች እንደሆነች ትናገራለች። ብዙ ጊዜ ወንዶችን እያደኑ አብረዋቸው እንዲተኙ የሚያደርጉ ሴቶች የሰይጣን አገልጋይ እንደሆኑ፣ አጋንንት እነርሱን በመጠቀም የወንዶችን ሕይወት ለማጥመድ ለማበላሸት እንዴት ዝሙትና ምንዝርናን እንደሚጠቀምበት የመናፍስቱን ዓለም ምስጢር ትናገራለች። ይህንን የተናገረችው በኢየሱስ ስም ነፃ እየወጣች በነበረ ጊዜና ነፃ ከወጣች በኋላ የመሰከረችው ነው። እንዲህ ስትል ነበረ ምስክርነቷን ያቀረበችው። ስሜ ሚሲስ አቦሲ ይባላል። ትውልዴ ናይጄሪያ ሲሆን የምኖረው ግን ደቡብ አፍሪካ ነው። ወደ ቤተ ክርስቲያን ለጸሎት ያመጣኝ ችግር በእባብና በአሳ እርኩሳን መናፍስት በመያዜ ነው። የእባቡ መንፈስ ሶስት ኃይሎችን ሰጥቶኛል። አንዱ ኃይል ለመንግስታችን ሰዎች እንድመለምል የሚያደርገኝ ኃይል ነው። ኃይሉን የሰጡኝ በሁለት እጆቼና እግሮቼ እንዲሁም በመላው ሰውነቴ ነው። ከእነዚህ ኃይሎች መካከል በጣም የምጠቀመው በእግሬ ላይ ያለውን ኃይል ነው። ከወገቤ በታች እስከ እግሬ ድረስም ያለው መንፈስ የአሳ መንፈስ ነው። በመንገድ ላይ ስሄድ ወንዶች አይተውኝ በእኔ እንዲሳቡ የሚያደርገው መንፈስ ያለው ከኋላ ሰውነቴ ላይ ነው። ወንዶችን ለመሳብ በወንዶች ፊትም እንዴት መራመድ እንዳለብኝ የመናፍስት ዓለም አዛዦች ያስተምረውኛል። በመንገድ ላይ ስራመድ ወንዶችን ትኩረት ለመሳብ እጠቀምበታለሁ። ብዙ ጊዜ ለማጥመድ የምወጣው መኪና የሚነዱትን ወንዶች ነው። ስለዚህ በዚህ ሁኔታ መንገድ ላይ ስራመድ ከኋላ ሰውነቴን ያየ ወንድ ሁሉ በዝሙት ይፈተናል። አይቶኝ ለተፈተነ ሰው እቆምለታለሁ። ከዚያም ወደ እንግዳ ማደሪያ ቤት እንሄድና በዚያ እንገናኛለን። ከዚያም የትም ቦታ ዝሙት ካደረግን በኋላ ያ ከኔ ጋር እንዲህ ያደረገው ሰው ከዚያን ሰዓት ጀምሮ የሰይጣን መንግስት አካል ሆኖ በመንፈስ ይጨመራል። ከዚህ በተጨማሪ ሌላው መንፈስ ያለው ወገቤ ላይ ባለው ንቅሳት ላይ ነው። ይህ ንቅሳት ከእባብ ጋር ቃል ኪዳን ያደረግኩበት ንቅሳት ነው። ከእነርሱ ጋር ለመስራት ቃል ኪዳን ያደረግኩበት ታቱ በጀርባዬ ላይ ነው ያለው።
ንቅሳቱ በ screen ላይ የምታዩት ነው። ይህንን tattoo ከመነቀሴ በፊትም በእነዚህ ማህበረሰቦች ጋር በህልሜ ተገናኝቼ ነበረ። የተገናኘነው ውሃ ውስጥ ነው። በውሃ ውስጥም ስሆንም የሰውነቴ ግማሽ ክፍል አሳ ይሆናል። የመናፍስት ዓለም አዛዦቼ tattoo በማድረግ ቃል ኪዳንም እንድገባ እንደሚፈልጉ ነገሩኝ። የምነቀሰውንም የ tattoo ን ዲዛይን አይነት አሳዩኝ። ከህልሜ ከነቃሁ በኋላ tattoo ን ለመነቀስ ተነሳሳሁ። Tattoo የምነቀስበት ቦታ ሄድኩና የምነቀሰውን የንቅሳት አይነትም ንድፍ የያዘ ማስመረጫ አመጡልኝና የወደድሽውን አይነት tattoo ምረጪ አሉኝ። እንድነቀስ በመናፍስቱ ዓለም አዛዦች የታዘዝኩትን አይነት የ tattoo ስዕል መረጥኩና ተነቀስኩ። በዚህ ንቅሳት ላይ የነበረው ኃይል ማንኛውም ወንድ ራቁቴን ሆኜ ሳለሁ tattoo ዬን ሲመለከት ዘሎ ላዬ ላይ መጥቶ እንዲጣበቅብኝ የሚያደርግ ኃይል ያለው ነው። ወንዶች አንድ ጊዜ tattoo ዬንም ካዩ ከዚያ በኋላ ወጥተው መሄድ አይችሉም። ከዚያም ከኔ ጋር ሊተኙ ይገደዳሉ። ወንዶች ከኔ ጋር ከተኙ በኋላ ግን መልካም አይሆንላቸውም። ከኔ ጋር የተኛ ወንድ ትዳር ያለው ከሆነ ከዚያን ጊዜ ጀምሮ በእኔ ላይ ካለው መንፈስ የተነሳ ትዳሩ ችግር ውስጥ ይወድቃል። ይህ tattoo አንዱ ኃይሌ ነው ትላለች ወጣቷ ናይጄሪያዊ። ወደ መናፍስቱ መንግስት ሰዎችን ሳመጣ የማመጣቸው ሰዎች የተመረጡ ሰዎች ናቸው። እነዚህ የመናፍስት ዓለም አዛዦቼ በህልሜ ምን አይነት ሰዎችን ማምጣት እንዳለብኝ ያሳዩኛል። ከዚያም በቀን በአካል እንዴትም እንደማሳልፍ፣ ምን አይነትም ሰው እንደሚቀርበኝ ያሳዩኛል። እነዚህ የምቀርባቸውም ሰዎች ከፍተኛ የኢኮኖሚ ክፍል ውስጥ ያሉ ነጋዴዎች ናቸው። የምንፈልጋቸው ሰዎች እንደነዚህ አይነት ሰዎችን ነው። እነዚህ ሰዎችን ካጠመድኳቸው በኋላ ለእኛ የሚሰሩ ሰራተኞች ይሆናሉ። ታዘው አድርጉ የተባሉትን የሚያደርጉ ከሆነ ባላቸው ሀብት ላይ ተጨማሪ ሀብት ያገኛሉ። ነገር ግን ለእኛ ለመስራት እምቢተኛ የሚሆኑ ከሆነ ገንዘባቸው እንዲከስር እናደርጋለን። በዚህ መንገድ ነበር እየተላኩ ሰራ የነበረው። እነዚህ የመናፍስት ሰዎች ናቸው እንደዚህ እንዳደርግ የሚናገሩኝ። በቀን በአጠቃላይ አራት ወይም አምስት ከሚደርሱ ወንዶች ጋር ተኛለሁ። በአንድ ማንነቴ ከወንዶች ገንዘብን ለማግኘት ነው የምሰራው። በአንድ ማንነቴ ደግሞ ማድረግ የነበረብኝን የመናፍስቱን ዓለም ስራ አደርግ ነበረ። ገንዘብ ከወንዶች ጋር ተኝቼ የማምጣቱ ተጨማሪ ፍላጎት ቢኖረኝም ከወንዶች ጋር ከተኛሁ በኋላ ብዙ ጊዜ እንቅልፍ ስለሚወስደኝ በማለዳ መነሳት አልችልም። የዚያን ጊዜ የተኛሁት ወንድ ተነስቶ ሲሄድ ስለማልሰማ ባዶ እጄን ነው ብዙ ጊዜ ያለ ገንዘብ ወደ ቤት የምመለሰው። ክፉ መንፈስ በዚህ መንገድ ነበረ በሕይወቴ የሚሰራውና ሕይወቴን ያበላሸ የነበረው። አንዳንድ ጊዜ በክፉ መንፈስ ቁጥጥር ውስጥም የማልሆንበትም ጊዜ አለ። መንፈሱ ወደ እኔ የማይመጣበት ጊዜ አለ። ያን ጊዜ ነፃ ነኝ። ወደ እኔ ሲመጣ ግን ራሴን መቆጣጠር አልችልም። የሚቆጣጠረኝ መንፈሱ ነው። እዚያ በነበርኩባቸው ዓመታት ውስጥ ብዙ ወንዶችን ወጥመድ በማጥመድም ወደ ሰይጣን መንግስት አምጥቻለሁ። ከዚያም ይህን ተግባር በማድረግ የተሳካልኝ ስለሆንኩ በዚህ ዓመት መጨረሻ ላይ ንግሥት አድርገው እንደሚሾሙኝ ነግረውኝ ነበረ። ነገር ግን ይህ ከመሆኑ በፊት በእግዚአብሔር ጸጋ ከእነዚህ እርኩሳን መናፍስቶችና ከእባብ መንፈስ ነፃ ወጥቻለሁ። ስለዚህም ከዚህ በኋላ ከእነርሱ መንግስት አይደለሁም ትላለች ፕሪንስስ። እቺ ነፃ የወጣችው እህታችን በአጭሩ ያለችን የዝሙት ስራ ውስጥም እንደነበረች፣ ያንን ስራ ገንዘብ ለማግኘት ወንዶችን ለመንፈሱ ዓለም ለማጥመድ እንደተጠቀመችበት፣ ያንንም በውጤታማነት ማድረግ እንድትችል ሰውነቷ ወንዶችን የሚስብ እንዲሆን ሶስት የርኩሳን መናፍስቶች እንደሞሏት፣ ከዚህም በተጨማሪ አጋንንታዊ ምልክት የሆነው ንቅሳት በወገቧ ላይ እንድትነቀስ እንዳደረጓት፣ ከዚህም ከተሞላችው መናፍስት የተነሳም የኋላ ሰውነቷን ወንዶች ሲያዩ በማያውቁት ኃይል ተገፋፍተው እንደሚከተሏት፣ በመጨረሻም አብረዋት እንደሚተኙ፣ ከተኙ በኋላ ግን ወንዶቹ በሰይጣን ተጽዕኖ ስር ሕይወታቸው ችግር ውስጥ እንደሚገባ መስክራልናለች። ይህች እህት አተርፍ ብላ ይህንን ስራ ብትሰራም ግን የሕይወት ኪሳራ ውስጥ እንደገባችና ሰይጣን እርሷን በመጠቀም ለብዙ ወንዶች ማጥመጃ እንዳደረጋት ሲገባት ነፃ ለመውጣት ወደ አገልጋዮች መጥታ በመጨረሻ በኢየሱስ ክርስቶስ ስም ተጸልዮላት ነፃ ወጥታለች። ከላይ ያየናት ደግሞ በ12 ሰዓት ውስጥም ከ1000 ወንዶች ጋር ተኛሁ ያለችውና ሕይወቷን የሰይጣን መጋለቢያ ያደረገችው ቦኒ ብሉ የተባለችው ሴት ግን ለሪከርድና ገንዘብ ለማግኘት ብላ እንዴት ለብዙ ወንዶች መሰናከያ ወጥመድ እየሆነች እንዳለችም አላስተዋለችም። በእርሷ የሚነዱ ወንዶች ሕይወታቸው በምን አይነት ወጥመድ ውስጥ እየገባ እንዳለ አላስተዋሉም። ለቦኒ ዝሙት ኃጢአት ሳይሆን ቆሻሻ ዝናና ገንዘብ ለማግኘት ነው የምታደርገው። በወንዶች ሕይወት ግን የሚሆነው ነፃ የወጣችው ወጣትም እንደመሰከረችልን እስራት ነው የሚሆነው። እንዲህ አይነቷን ሴት ነው መጽሐፍ ቅዱስ ኤልዛቤል ብሎ የሚጠራት። በዮሐንስ ራእይ ላይ የተገለጠችው ከእነዚህ ሴቶች ጋር ተመሳሳይነት ያላት ይቺ ሴት ሴሰኝነትን የምታስተምር ብቻ ሳይሆን እርሷም ከብዙዎች ጋር ያመነዘረችና ብዙዎችን ያረከሰች እንደሆነ ነው ቃሉ የሚናገረው። ዮሐንስ ራእይ ምዕራፍ 2 ቁጥር 20 ላይ እንደዚህ ብሎ ይናገራል።
ዳሩ ግን ነቢይ ነኝ የምትለው፣ ባሪያዎቼ እንዲሴሱና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጥተዋት፣ ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ ይላል ቃሉ። ይህች ሴት ከአንድ ሰው ጋር ብቻም ሳይሆን ከብዙ ሰዎች ጋር ምንዝርናን በመፈጸም ሰዎችን አርክሳለች። ይህ ብቻም አይደለም፣ ሌሎችም ይህንን እንዲያደርጉ አስተምራለች። በዚህ ምክንያት ታላቅ ፍርድ በጌታ በኢየሱስ ክርስቶስ ተፈርዶባታል። ይህንን ምስክርነት የሰማችሁ ወንዶችና ሴቶች እንዲህ አይነት ነገር ውስጥም ከመጠላለፋችሁ በፊት እንዴት አስቀድማችሁ ማሰብ እንዳለባችሁና እግዚአብሔርን መፍራት እንድትማሩ ይህን ምስክርነት እንዲህ አቅርበነዋል። ኢየሱስ ክርስቶስ ጌታ ነው። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን በመጫን ቻናላችን ቤተሰቦች እንድትሆኑ እየጋበዝናችሁ like፣ share፣ comment ማድረጋችሁን አትርሱ። እግዚአብሔር ይባርካችሁ። ኢየሱስ ይመጣልና ተዘጋጅተን እንጠብቅ። ኢየሱስ ክርስቶስ ይመጣል።